ቤተሰቦች፣ ኢየሱስ ክርስቶስ ጌታ ነው። የጀመርነውን ተሐድሶ ያስፈልገናል የሚለውን የነህምያን ርዕስ እንቀጥላለን። አሁንም እንግዲህ ባለፈው ጊዜ 10 ዋና ዋና ጭብጦች ለተሐድሶ አስፈላጊ የሆኑ ቅጥሩን ለማደስ፣ አምልኮን ለማደስ ያሉትን ተመልክተናል። እንግዲህ ከዚህ በኋላ ባለው ጊዜ የምናየው እነዚህን በዝርዝር ነው ማለት ነው። እንግዲህ ለተሐድሶ፣ ለመንፈሳዊ መነቃቃት፣ ለሪቫይቫል የመጀመሪያው ጾምና ጸሎት ነው ተባብለናል። ከምዕራፍ 1 እስከ 6 የፈረሰውን ቅጥር ማደስ በሚለው ዋና ርዕስ ስር አንደኛው ይሄ ነው። ጸሎት እንደዚሁም ጾም ለተሐድሶ እና ለመነቃቃት የመጀመሪያ ቅድመ ሁኔታ እንደሆነ ከነህምያ እናያለን። በቤተ ክርስቲያን ታሪክ ውስጥም የምናየው እውነት ነው። እግዚአብሔር በሰራባቸው ዘመኖች ሁሉ ጸሎት ቀድሞ ነበረ። በተለያዩ የዓለም ክፍሎች ላይ፣ በተለያዩ ቦታዎች ላይ ተሐድሶ የተደረገባቸውን ቦታዎች ስናይ በእግዚአብሔር ፊት መጾምና መጸለይ ቅድመ ሁኔታ እንደነበረ እናያለን። በአንድ ወቅት Transformation የሚል አንድ ዘጋቢ የሆነ ፊልም ላይ አንድ ታሪክ አይቻለሁ። በኮሎምቢያ፣ በካሊ፣ በኬንያ እንደዚሁም በአሜሪካ አንዳንድ ቦታዎች ላይ እንዴት መነቃቃት እንደተነሳ እናያለን። በተለይ በኮሎምቢያ ካሊ በምትባለው ከተማ የተደረገው መነቃቃት አንድ ፓስተር ነው የጀመረው። እንደ ነህምያ በጣም ብዙ የአደንዛዥ እጽ ንግድ፣ በጣም ብዙ ማህበራዊ ቀውስ፣ በጣም ብዙ ፖለቲካዊ ቀውስ፣ በጣም ብዙ ችግር የነበረባት ቦታ ነበረ። ነገር ግን መጸለይ ጀመሩ። ያ መጋቢ ከራሱ ጀምሮ አጠገቡ ያሉትን ሌሎች መጋቢዎችና ሌሎች አገልጋዮች እያስተባበረ በእግዚአብሔር ፊት መጾም መጸለይ ጀመሩ። ከዚህ ነው የጀመሩት እና በዛ ሰፋ ያለ ታሪክ ነው በዛ ዘጋቢ ፊልም ላይ የተቀመጠው። ግን በእግዚአብሔር ፊት መጾምና መጸለይ፣ የጌታን ፊት ማየት ሲጀምሩ ለፖሊስ፣ ለመንግስት ያስቸገሩ የአደንዛዥ እጽ ነጋዴዎች መታሰር ጀመሩ። መንፈሱ ተመታ። ከተማይቱ ነፃ መውጣት ጀመረች። ሰው ወደ ቤተ ክርስቲያን መጉረፍ ጀመረ። እግዚአብሔር መስራት ጀመረ። እጁ ተገለጠ፣ ክንዱ ተገለጠ። ያ ሰው በዛ ሂደት ውስጥ በአደንዛዥ እጽ ነጋዴዎች ህይወቱ ቢያልፍም ግን ስራው ቀጠለ። በስቴዲየም ውስጥ ተሰብስበው ሌሊቱን ሙሉ የሚጸልዩበት ሁኔታ ተፈጠረ እና በዛች ከተማ ውስጥ ታላቅ ጉብኝት ሆነ። መንፈሳዊ ጉብኝት ሁል ጊዜ ተፈጥሯዊውንም ጉብኝትና ስኬት ያመጣል እና በዛች ከተማ እርሻ ሁሉ ተባርኮ ካሮቱ አንድ ክንድ የሚያክል ሆኖ እስኪባረክ ድረስ የአደንዛዥ እጽ ንግዱ ቆሞ የአትክልት ንግድ በከፍተኛ ደረጃ በኢኮኖሚም ያቺ ከተማ ስታድግ ያ ዘጋቢ ፊልም ያሳያል። ምን ልል ፈልጌ ነው ይህንን ያመጣሁት? በዚህችም ቤተክርስቲያን በእኛም ቤተክርስቲያን ውስጥ በነበረ መነቃቃት ውስጥ ጸሎት ነበረ ቀድሞ። በጣም የጌታን ፊት መፈለግ ነበረ። በጣም በእግዚአብሔር ፊት መውደቅ ነበረ። አሁንም በዚህ ዘመን እንግዲህ ጾምና ጸሎት ያስፈልጋል። እግዚአብሔር ፊቱን እንድንፈልግ ይርዳል። የመነቃቃት የጉብኝት የመጀመሪያው ነገር እግዚአብሔርን መፈለግ ነው። የእግዚአብሔርን ፊት መፈለግ ነው። ጸሎት የብርቱ ሰዎች ወይም ብርታት ያላቸው ጎበዝ ጠንካራ የሆኑ ሰዎች ስራ አድርጎ ብዙ ሰው ያየዋል። እኔ ደካማ ስለሆንኩ መጸለይ አልችልም ብሎ ሰው ይላል። ነገር ግን ነህምያ ምርኮኛ ነው። ደካማ ሰው ነው መጸለይ ያለበት። አልችልም የሚል ሰው ነው መጸለይ ያለበት። የማይጸልይማ ይችላል፣ እየተንቀሳቀሰ ነው፣ የሆነ ነገር ያደርጋል። በእግዚአብሔር ፊት የሚንበረከክ ሰው ሌላ አቅም ያጣ ሰው ነው። በቃ አቅም የለኝም፣ ከዚህ በኋላ ራሴን አዋርጄ አንተን እርዳታ ፈልጋለሁ የሚል ሰው ነው። ስለዚህ አለመጸለይ ድካም አይደለም። አለመጸለይ ትዕቢት ነው። አለመጸለይ አመፀኝነት ነው። አለመጸለይ አለመታዘዝ ነው። እኔ እችላለሁ ብሎ በራስ መሄድ ነው። ስለዚህ መጾምና መጸለይ፣ ፊቱን መፈለግ በብሉይ ኪዳንም በአዲስ ኪዳንም በታላቅ ሁኔታ የምናየው ነው። ሙሴ ወደ እስራኤላውያን ሲላክ ህዝቡ ጮኸ፣ መከራ በዛባቸው፣ ከአቅማቸው በላይ ሆነ። በእግዚአብሔር ፊት ወደቁ፣ ጮሁ፣ እግዚአብሔር ሰማ፣ ሙሴ ላከው። ከዛ በኋላ ነፃ የመውጣት ሂደት የተሃድሶ ሂደት ተጀመረ ማለት ነው። በነህምያም ጊዜ የምናየው ይሄንን ነው። ጸሎትን የሚያመለክት ቃል በ13ቱ የነህምያ ምዕራፎች ውስጥ ወደ 54 ጊዜ ያህል ተጠቅሷል። እንግዲህ በ13 ምዕራፍ ከዚህ በፊት እንዳየነው አንድ ቃል ወይም አንድ ሐሳብ መጽሐፍ ቅዱስ ላይ ከተደጋገመ በስነ ጽሁፍ ሰዎች ዘንድ ይሄ ድግግሞሽ፣ የቃላት ድግግሞሽ የመጥፎ ስነ ጽሁፍ ባህሪ ነው። በእግዚአብሔር ቃል ላይ ግን የተደጋገመ ነገር ካለ ትኩረት የተሰጠበት ነው ማለት ነው።
ስለዚህ ጸሎት በእነዚህ 13 ምዕራፎች ውስጥ በነህምያ ውስጥ ወደ 54 ጊዜ ያህል መጠቀሱ ምን ያህል በተሐድሶ ውስጥ አስፈላጊ እንደሆነ የምናየው ነገር ነው። ባለፈው ጊዜ እንዳየነው እንግዲህ ነህምያ መጀመሪያ ሰማ። ያንን ዜና ሲነግሩት ኢየሩሳሌም ፈርሳለች እንዴት ናት ሲል ሲነግሩት መጸለይ ነው የጀመረው። እንግዲህ ለመጾምና ለመጸለይ ምን ያስፈልጋል ነው። እንግዲህ ይሄ እንደተጠበቀ ሆኖ ነህምያ ጾሟል፣ ጸልዮአል ለረጅም ጊዜ በፊቱ። ግን ጸሎታችን ጾማችን ውጤታማ እንዲሆን በነህምያ ላይ የምንማረውን ስድስት ነገሮች ለማየት እንሞክራለን። የመጀመሪያው ያሉበትን ማወቅ ያስፈልጋል። ለመጸለይ ያሉበትን ማወቅ ያስፈልጋል። ሰው ያመነውን ነገር ያደርገዋል። በልቡ ይሄ በጣም ያስፈልጋል ያለውን ነገር ያደርገዋል። ይሄ የሰው ባህሪ ነው። ሰው ሳያምን መኖር አይችልም። የሚያምነውን ነው እንጂ የሚመርጠው ሳያምን መኖር አይችልም። ስለዚህ ሰው ጸሎት ያስፈልጋል ብሎ ካመነ ይጸልያል። በቃ ሌላ ተጨማሪ ምንም ዘዴ ምንም ነገር አያስፈልግም። ስለዚህ መጀመሪያ ማመን አለብን። እንድናምን ደግሞ ያለንበትን ማወቅ። ነህምያ በ20ኛው ዓመት በካሴል ወር በሱሳ ግንብ ጠጅ አሳላፊ ሆኖ ሳለ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮም የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው ይላል። መረጃ ነው የጠየቀው። እንዴት ናቸው እዛ የተረፉት ከምርኮ? እሱ ቤተ መንግስት ነው። የሚበላው አይቸግረውም፣ የሚጠጣው አይቸግረውም፣ የሚለብሰው አይቸግረውም፣ ገንዘብ ችግር የለበትም፣ የመዝናናት ችግር የለበትም። የንጉስ ታማኝ ሆኖ የንጉስ ጠጅ አሳላፊ ሆኖ ንጉሱን የሚያገለግል ነው። ግን ጠየቀ። ኢየሩሳሌም የአባቶቹ መቃብር ያለባት ተስፋ ቃል ያላት በእግዚአብሔር ፕሮግራም ውስጥ ያለች ከተማ እንዴት ናት? እንዴት ናቸው እዛስ ያሉት ብሎ ሲጠይቅ ነገሩት ያሉበትን ጉስቁልና ነው። በታላቅ ምርኮ፣ በታላቅ መከራ፣ በታላቅ ስድብ አሉ። ቅጥሮቿ ፈርሰዋል፣ በሮቿ ተቃጥለዋል አሉኝ ይላል። ይህንን በሰማው ጊዜ መጀመሪያ እንግዲህ አለቀስኩ ይላል። እንግዲህ 2 ላይ ምዕራፍ 1 ቁጥር 2 ላይ ያሉበትን ማወቅ የሚለውን ነገር ያስተምረናል። እንዴት ነው? የት ነን ያለ ነው? በምን ሁኔታ ነው ያለ ነው? ምን አይነት ሁኔታ ላይ ያለ ነው? ቃሉን ስናነብ፣ ቤተክርስቲያን ላይ ያለውን ሁኔታ ስናነብ፣ የሐዋርያት ስራን ስናነብ እና እኛ ያለንበትን ስናይ እንዴት ነን ብለን እንጠይቃለን። ያለንበትን ስናውቅ ነው ልንጸልይ የምንችለው። አለዛማ እንደ ማንኛውም ሰው ኑሯችንን እየወጣን እየገባን መኖር እንችላለን። ስለዚህ የመጀመሪያው እርምጃ ያለንበትን እንወቅ። ምን ትመስላለች ቤተክርስቲያን በሐዋርያት ዘመን? ምን ትመስላለች ቤተክርስቲያን በአባቶች ዘመን? በጥንት ታድሶ በነበረበት መነቃቃት በነበረበት ጊዜ ምን ትመስላለች ዛሬ? ምን እንመስላለን ኑሯችን ብለን መጠየቅ ነው። ይሄ እንግዲህ የተለየ ነገር አይደለም። የተለየ መለኮታዊ የሆነ ራእይ አይደለም። Information ነው፣ መረጃ ነው። እንዴት ነው ያለውን መሬት ላይ ያለውን እውነት ነገሩት። ስለዚህ ሲሰማ ልክ አለመሆኑ ገባው፣ ተሰማው። ሁለተኛው ነገር የሚያስፈልገው ነገር የልብ ሸክምና ራእይ ነው። ማለትም መሆን በሌለበት ነገር ማዘን። እንግዲህ ራእይ ይሄ ነው። አንድ ክፍተት ይታያል ማለት ነው። ይሄ ነገር መሆን የለበትም፣ ይሄ ነገር ከእግዚአብሔር ፈቃድ አንጻር ከእግዚአብሔር ቃል አንጻር መሆን የለበትም ብሎ አሰበ፣ አዘነ። በዛ ነገር ሸክም ውስጡ ገባ፣ መጸለይ ጀመረ ማለት ነው። ምዕራፍ 1 ቁጥር 4 ላይ ይህንንም ቃል በሰማሁ ጊዜ ይላል። እንግዲህ የተለየ እግዚአብሔር ተናገረኝ፣ መልአክ ላከልኝ ወይ ድምፅ አሰማኝ አይደለም። በእነዛ መንገዶች እግዚአብሔር ይናገራል። ግን በእነዛ መንገዶችም ባይሆን እግዚአብሔር በዚህ መንገድ ራእይ ይሰጣል፣ ይናገራል። መረጃ እንዴት ነው ብሎ በመጠየቅ ራሱን የጠየቀ እስቲ እንጠይቅ ዛሬ ያለንበትን ከዛ በኋላ መሆን የለበትም ብለን ከእግዚአብሔር ቃል አንጻር ከተስፋው ቃል አንጻር ከሰማነው ነገር አንጻር ካየን ያ ሸክም ውስጣችን ይፍጠር። ለመጸለይ አንዱ ቅድመ ሁኔታ ይህንን ነው። በመሆን በሌለበት ነገር ማዘን አለብን። እንደው የጊዜያዊ ቡና መጠጫ ወይም የጊዜያዊ ወሬ ማሞቂያ ሳይሆን የእውነት የልብ ሸክም ይሁንና ያንበርክከን። ብናወራው ችግር ብንተነትነው አይቃልልም። ግን እግዚአብሔር ፊት ብናቀርበው የእሱ እጅ ያስተካክለዋል። ስለ ቤተ ክርስቲያን ድካም፣ ስለ አገልጋይ ድካም፣ ስለዛ ድካም፣ ስለዛ ችግር ብናወራው ለውጥ አይመጣም። ካወራም በኋላ መስማቱ ጥሩ ነው፣ ግን ምንድን ነው ቀጥሎ የምናደርገው? የልብ ሸክም ኖሮን ካንበረከከን፣ ካስለቀሰን፣ ካጸለየን የመፍትሄውን እርምጃ ጀምረናል ማለት ነው። ምክንያቱም እግዚአብሔር ሁል ጊዜ መጋበዝ ይፈልጋል። ቅድም ባነሳሁት በኮሎምቢያ በሌሎችም ቦታዎች ላይ ያንን ዘጋቢ የሰራው ሰው መጨረሻ ላይ አንድ ጥያቄ ይጠይቃል። እግዚአብሔር በእነዚህ ቦታዎች ላይ ለምን እንደዚህ ሰራ ይላል። በተለይ በኮሎምቢያ እስር ቤት ተዘግቶ፣ የአደንዛዥ ዕፅ ንግድ ቆሞ፣ የመሰብሰቢያ ቦታ ጠፍቶ በአንድ እሁድ 7 shift ሰው እየተፈራረቀ ያመልክባት ነበረ እና ለምንድን ነው እግዚአብሔር እንዲያደርገው ብሎ ይጠይቅና መልሱን ሲሰጥ ስለተጋበዘ ነው ይላል። እግዚአብሔር በተጋበዘበት ሁሉ ይመጣል። ከልብ የሆነ ጥሪ ያደረገለትን ሁሉ እግዚአብሔር ይሰማል። በእውነት ለሚጠሩት ሁሉ ቅርብ ነው ይላል። እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ያ ቃል ይሰራል፣ ዛሬም ይሰራል፣ ዛሬም ሕያው ነው። ስለዚህ የልብ ሸክም ያስፈልጋል እና አለቀስኩ አያሌ ቀንም ይላል። አያሌ ቀን ይሄ የአንድ ሰሞን የአንድ ወቅት ሳይሆን አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበረ ይላል እና አያሌ ቀን በእግዚአብሔር ፊት የማይወጣ ሸክም ሆኖ እስኪቀየር ድረስ በልቡ ሲያዝን ሲጸልይ እንመለከታለን። ሶስተኛው ለመጸለይ ለመጾም በእግዚአብሔር ፊት ለመሆን ከነህምያ የምንማረው በእግዚአብሔር የተስፋ ቃል ላይ መመስረት ነው። እግዚአብሔርን ፍላጎታችንን አይደለም የምናስፈጽመው። በጸሎት ስንጾም ስንጸልይ ቃሉን ነው የምናስፈጽመው፣ ተስፋ ቃሉን። ነህምያ ከ8 እስከ 9 ምዕራፍ 1 ላይ እንደዚህ ይላል፣ አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ፣ ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ ሰበስባቸዋለሁ፣ ስሜም ይኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ ይላል። አሁን እግዚአብሔር ፊት ሲጸልይ ሲማልድ ሲጾም እንዲህ ብለህ ነበር፣ እበትናችኋለሁ፣ ካልታዘዛችሁ እበትናችኋለሁ፣ ብትመለሱ ደግሞ እስከ ሰማይ ዳርቻ ድረስ ብትበተኑ ሰበስባችኋለሁ ብለህ ቃል ገብተሃል። የማይቻል ሁኔታ ውስጥ ነው ያሉት። ምርኮኞች ናቸው፣ አቅም የላቸውም፣ መንግስት የላቸውም፣ ተበታትነዋል፣ ሊደራጁ አይችሉም። ግን ቃል አለ፣ የተስፋ ቃል፣ የሰማይና የምድሩ ጌታ እሰበስባችኋለሁ ብትመለሱ ብላል። ስለዚህ አሁን እኔ ይህንን ቃልህን ጠብቅ ብዬ ነው የምጸልየው ብሎ በእግዚአብሔር የተስፋ ቃል ላይ ተመስርቶ ነው። ስለዚህ አሁንም ስንጸልይ ስንጾም ፍላጎቶቻችንን እንዲፈጸምልን አይደለም፣ ያ እንዲሆን ይሄ እንዲሆን ሳይሆን እግዚአብሔር እንዲህ ብለሃል፣ እንዲህ ባልከው መሰረት አድርግ ነው። በጣም ብዙ የተስፋ ቃሎች አሉ። ፈቃድ በሰማይ እንደሆነች በምድር ትሁን፣ እኛ አንድ እንደሆኑ አንድ እንዲሆኑ፣ ከዚህ በፊት ያየናቸው የፈረሱ ነገሮች በቃሉ ላይ የክርስቶስ አካል እንዲገነባ ትክክለኛ ነገር እንዲሆን እግዚአብሔር የተናገራቸው ነገሮችን እያነሳን በእግዚአብሔር ፊት በጾምና በጸሎት ልንቀርብ ይገባናል ማለት ነው። በእግዚአብሔር ተስፋ ቃል ላይ መመስረት አለብን። ሌላው አራተኛው በእግዚአብሔር ፊት በግል ከዚያም ደግሞ በጋራ መጸለይ አለብን። ነህምያ ምዕራፍ 1 ከ4 እስከ 6 ላይ ስናይ አለቀስኩ ጾምና ጸልይ ነበር ካለ በኋላ እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ ለሚወዱና ትእዛዝን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህ ይከፈቱ፣ በአንተ ላይም ያደረግነውን የእስራኤል ልጆች ኃጢአት እናዘዝልሃለሁ ይላል። ከ4 እስከ 6። እንደዚሁም ደግሞ ቁጥር 11 ላይ ጌታ ሆይ ጆሮህ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ ይላል። እንግዲህ መጀመሪያው ያነበብነው ክፍል ላይ እኔ ባሪያህ ነው የሚለው ነህምያ ብቻውን እየጸለየ እንደሆነ ነው የሚያሳየው። በፊትህ ስማኝ ይላል። በግሉ ጀመረ ያንን ጸሎት። ከዛ በኋላ ቁጥር 11 ላይ ስናይ ደግሞ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት፣ ሌሎችም አሉ ማለት ነው። ስሙን እየፈሩ የሚጸልዩ ሰዎች ያ ጸሎት ምናልባት እዚህ ላይ በግልጽ ባይናገርም ወደ ሌሎችም ሰዎች ሕይወት ደርሷል ማለት ነው። ስለዚህ በግል እንጀምረዋለን፣ በጋራም ደግሞ እንደዚሁ ከሌሎች ጋር ልንጸልይ ይገባል ማለት ነው።
መነቃቃት በአንድ ሰው ሊጀምር ይችላል። አንድ ሰው ወደ እግዚአብሔር ሊቀርብ ይችላል። ግን ያ ነገር እየጨመረ እየጨመረ ሌሎችንም ሰዎች ደግሞ ማካተት ይኖርበታል። ዛሬም ይህንን ልናደርግ ይገባናል። እንደ ነህምያ፣ የዛሬው ነህምያ አንተ ነህ፣ የዛሬው ነህምያ አንቺ ነሽ። ስለዚህ ለቤተ ክርስቲያን፣ ለምድሪቱ፣ ለእግዚአብሔር ቤት፣ ለእግዚአብሔር መንግስት እንስማ። ስንሰማ አብረን አንማ፣ አብረን አንፍረድ፣ አብረን አናውራ። ከዛ ስቀን ተጫውተን ቀልደን አስተያየት ሰጥተን አንበተን። ይሄ ጥቅም የለውም። የጠላትን መንግስት ከማጠናከር ውጪ የሚሰራው ስራ የለም። እንጠይቅ፣ ትክክለኛ ነገር እንስማ፣ እንወቅ። ከመናገር በላይ ለመስማት ፈጥነን እንስማ። ከሰማን በኋላ ግን እንጸልይ። ድካም፣ ውድቀት፣ ችግር ስናይ፣ ስንሰማ፣ ስንረዳ እንዘን። ከዛ በእግዚአብሔር ፊት እንውደቅ፣ እንጹም፣ እንጸልይ። እግዚአብሔር ሆይ ስማ፣ በዚህ ቃል መሰረት ይህንን እንዲህ አድርግ ብለን እንማልድ። ለደካሞች ትጉላቸው ይላል የእግዚአብሔር ቃል። ድካም ብናወራው፣ አስተያየት ብንሰጥበት፣ ብንተነትነው፣ ብንጽፈው ምንም አይቀየርም። በቃ ደካማ ደካማ ነው፣ ደክሞታል። የፈረሰ ነገር ብናወራው ይቀየራል? አይቀየርም። በእሳት መቃጠሉን፣ ከተማው ቅጥሩ መፍረሱን፣ መሰደቢያ መሳለቂያ መሆናቸውን ብናወራው እግዚአብሔር ቀጣቸው ብንል እኛም ብንናገር የሚመጣ ለውጥ የለም። ለእኛም የሚጠቅመን ነገር የለም፣ ለነዛም ሰዎች የሚጠቅመው ነገር የለም። ነህምያ እንዳደረገው ግን ስንሰማ ካዘንን እንዲህ እኮ መሆን አልነበረበትም፣ እግዚአብሔር እኮ የተናገረው እንዲህ አልነበረም፣ ይሄ ደግሞ በእኛና በአባቶቻችን በደል ነው ብለን በእግዚአብሔር ፊት ከወደቅን ግን እግዚአብሔር ይሰማል፣ ለውጥ ያመጣል። በአንድ ሰው ይጀምራል፣ ከዛ ሌሎች ደግሞ ይከተላሉ። ጸሎት እንደዚሁ በግልም በጋራም መጸለይ እንዳለበት በእግዚአብሔር ፊት እናያለን። አምስተኛው ነገር በተሰበረ ልብ እግዚአብሔርን እንደ ባሪያ ለመታዘዝ በመወሰን መቅረብ ያስፈልጋል። ምዕራፍ 1 ከቁጥር 5 እስከ 11 ባለው ክፍል ላይ ባሪያ የሚለው ቃል ብቻ 8 ጊዜ ያህል ተጠቅሷል። ባሪያ የሚለው ቃል በምዕራፍ 2 ደግሞ 4 ጊዜ የተጠቀሰ ሲሆን ሶስቱ የሰውን አገልጋይነት የሚያሳዩ ሲሆኑ አንዱ ብቻ የእግዚአብሔርን አገልጋይነት የሚያሳይ ነው። ይሄም ምዕራፍ 2 ቁጥር 5 ላይ ንጉሱንም ንጉሱን ደስ ቢያሰኝህ ባሪያም በፊትህ ሞገስ ቢያገኝ ብሎ የንጉሱን አገልጋይነት ያሳያል። ቁጥር 10 ላይ የሰራዊቱን አለቆች ሖሮናዊውም ሰንባላጥ ባሪያው አሞናዊ ጦቢያ ይላል። ያ የጦቢያ ባሪያ እንደሆነ አገልጋይ እንደሆነ ይናገራል። ቁጥር 19ም ላይ ባሪያውም አሞናዊው ጦቢያ ብሎ በድጋሚ ይናገራል። ቁጥር 20 ላይ ደግሞ እኔም መልሼ የሰማይ አምላክ ያከናውናል፣ እኛም ባሪያዎቹ ተነስተን እንሰራለን ሲል እናያለን። እንግዲህ 8 ጊዜ ያህል ስለ ባርነት ይናገራል። ባሪያ ለእግዚአብሔር ባሪያ ያልሆነ ለሌላ ይሆናል ማለት ነው። እንግዲህ ጦቢያ ባሪያው አሞናዊው ጦቢያ ይላል እና ባሪያ ይላል፣ ለንጉሱም ባሪያ ሆኖ እንዳለ ይናገራል። እንግዲህ ወደ እግዚአብሔር ግን ስንቀርብ 4 ጊዜ በምዕራፍ 4 ደግሞ 2 ጊዜ ተጠቅሷል። ይህንን እንግዲህ በምናይበት ጊዜ አንዱ ባሪያ እግዚአብሔር ሆይ ይጮሃል ወደ አንተና ስማ ስንል አንዳንድ ጊዜ አዲስ ኪዳን በመሆኑ ምክንያት እግዚአብሔር ክብሩን አልቀነሰም። መፈራቱ፣ መከበሩ፣ ታላቅ አምላክ መሆኑ፣ በጣም የመጠቀ አምላክ መሆኑ የቀነሰ መስሎ የሚታየን አለን። ከክርስቶስ ደም የተነሳ ወደሱ ለመቅረብ በር ስላገኘን እግዚአብሔርን እንደ ባሪያ ፈቃዳችንን ትተን ፈቃዱን ብቻ ለማድረግ የመቅረብ የልብ ትህትና ይጎለናል። መብት አስከባሪዎች፣ መብት ጠያቂዎች ሆነን የምንቀርብበት ብዙ ጊዜ አለ። እንደዚህ አይነቱ የጸሎት አቀራረብ በእግዚአብሔር ፊት ብዙ ውጤት የሚያመጣ አይደለም። እግዚአብሔር ክብር የሚገባው ክብርንም የሚፈልግ አምላክ ነው። እኛም ደግሞ ምንም እንኳን ልጆቹ ቢያደርገንም እድል ቢሰጠንም እንደ ባሪያ በፊቱ ራሳችንን ዝቅ ልናደርግ ይገባናል። ለዚህ ነው እግዚአብሔር ፊት እንደ ባሪያ ራሳችንን ዝቅ ስለማናደርግ በብዙ ነገሮች ፊት እንደ ባሪያ ተገደን ዝቅ የምንልበት ምክንያት ይሄ ነው። ስለዚህ ፉከራ አይሰራም። እግዚአብሔር ፊት የመብት ሙግት አይሰራም። የመብት ጥያቄ አይሰራም። እግዚአብሔር ጻድቅ ነው፣ ሉዓላዊ ነው፣ ሁሉን የሚችል አምላክ፣ በሁሉ ላይ ስልጣን ያለው ጌታ ነው። ስለዚህ ስንቀርብ በተሰበረ ልብ እንቅረብ። በቃ የእግዚአብሔር መስዋዕት የተሰበረ መንፈስ ነው ይላል መዝሙረኛው። በቃ የጠነከረ ልብ፣ መብት ጠያቂ ልብ፣ መብት አስከባሪ ልብ፣ በቃ ይሄ መብቴ ነው የሚፎክር ልብ በእግዚአብሔር ፊት አይሰራም። ይሄ ለ revival አይሆንም፣ ለተሐድሶ አይሆንም። በቃ እሱን እግዚአብሔር ፊት ከተዋረድን በኋላ ሄደን ጠላት ፊት መፎከር እንችላለን። ነህምያም አድርጎታል። እናንተ እድል ፈንታና መብት መታሰቢያ የላችሁም፣ የሰማይ አምላክ ያከናውንና እኛም ባሪያዎቹ ተነስተን እንሰራለን ብሎ በእነሱ ፊት ፎክሯል። በእግዚአብሔር ፊት ግን አልፎከረም። በእግዚአብሔር ፊት ዝቅ ብሎ ልቡን ሰብሮ በትህትና ነው የቀረበው። እንዲህ አይነት የተሰበረ ልብ እግዚአብሔር ይስጠን፣ ለተሐድሶ አስፈላጊ ስለሆነ። አንዱም ጸሎትን የሚያመጣው የልብ መሰበር ነው። ሌላ ሁሉ መሄጃ ሲጠፋን፣ ሌላ ሁሉ መፍትሄ ሲያልቅ፣ ሌላ ሁሉ አቅም ሲሟጠጥ፣ ያኔ ተሰብረን በእግዚአብሔር ፊት ስንንበረከክ ባሪያህ ነኝ ያልከኝን ሁሉ አደርጋለሁ በሚል ልብ እንቀርባለን። ያኔ እግዚአብሔር ይሰማል። ያንን ልብ እግዚአብሔር ያየዋል። ቃላችንን አይደለም፣ ፕሮግራማችንን አይደለም፣ ልባችንን ነው ጌታ የሚያየው። ስለዚህ ይሄንን ማድረግ አለብን። ሌላው ስድስተኛው እስኪመለስ ድረስ መትጋት ያስፈልገናል። እንግዲህ ጸሎት የአንድ ወቅት ፕሮግራም ሳይሆን መልስ እስኪመጣ ድረስ የምንቀጥለው ነው። አንድ ወር፣ 40 ቀን፣ 21 ቀን፣ አንድ ሳምንት ምናምን ጾመን ጸልየን ከዛ በኋላ ወደ የስራችን ወደ የድሮ ተግባራችን የምንመለስበት አይደለም። እንደዚህ አይነት ጸሎት revival አያመጣም። አዎ ጥሩ ነው በእነዛ ጊዜዎች በጋራ መጸለይ፣ ግን በግል ሕይወታችንም በጋራም እስኪመለስ ድረስ ጸሎታችን መቀጠል አለበት። ይሄንን የምናየው ምዕራፍ 1 ቁጥር 1 ላይ በካሴሉ ወር ይላል። በ20ኛው ዓመት በካሴሉ ወር እንዲህ ሆነ ይላል። ነህሚያ መጀመሪያ መረጃውን የሰማው በካሴሉ ወር ነው። ይሄ የዕብራይስጦች የወር አቆጣጠር ላይ ዘጠነኛ ወራቸው ሲሆን በእነሱ ታህሳስ ነው፣ በእኛ ታህሳስ ነው የነሱ ካሴሉ ብለው የሚጠሩት ወር። ከዛ ምዕራፍ አያሌ ቀንም ይላል ቁጥር 6 ላይ ይጸልይ ጾም እንደነበረ ይናገርና ምዕራፍ 2 ቁጥር 1 ላይ መልስ የመጀመሪያው የመልስ ፍንጭ ሲመጣ እናያለን። ምዕራፍ 2 ቁጥር 1 ላይ በንጉሱ በአርጤክስስ በ20ኛው ዓመት፣ ዓመቱ ያው ነው፣ በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ቀድሞ ጠጁን አንስቼ ለንጉሱ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እኖር ነበር። ንጉሱም ሳትታመም ፊት ለምን አዘነ ብሎ ሲጠይቀው አሁን በር ሲከፈት ከዛ በኋላ ነው ንጉሱ ጠይቆት ምን ሆንክ ብሎት ራእዩን አካፍሎ ፈቃድ ተሰጥቶት ስራው የተጀመረው በዚህኛው ወር ነው፣ በኒሳን ወር። የኒሳን ወር አንደኛው ወራቸው ሲሆን የዕብራይስጦች በእኛ ሚያዚያ ነው። እንግዲህ ምንድነው አሁን እዚህ ላይ የምናየው መልስ፣ አንድ ፍንጭ፣ አንድ መልስ ስራው እንዲሰራ የእግዚአብሔርን መልስ የእግዚአብሔር እጅ መጥቶ እስኪያገኝ ድረስ ነህሚያ ከካሴሉ እስከ ኒሳን ወር ድረስ ቀንና ሌሊት አያሌ ቀናት በእግዚአብሔር ፊት በሐዘን በለቅሶ በጾምና በጸሎት ቆይቷል ማለት ነው። ዘጠነኛ ወር ከሆነ ዘጠነኛ በዘጠነኛ፣ 10ኛ፣ 11ኛ፣ 12ኛ፣ አንደኛ ወር 5 ወራት አሉ ማለት ነው። ስለዚህ ለ5 ወር ያህል ነህሚያ በጾምና በጸሎት ቆይቷል ማለት ነው። የሆነ የ30 ቀን፣ የ40 ቀን፣ የ21 ቀን፣ የአንድ ሳምንት ጸሎት አድርገን ከዛ በኋላ አለቀ ደቀቀ የምንለው ሳይሆን revival እስኪመለስ ድረስ ለነህሚያ ይኸው ከካሴሉ እስከ ኒሳን ወር 5 ወር ፈጅቶበታል። ለእኛ ደግሞ ምን ያህል ይፈጃል? እግዚአብሔር ነው የሚያውቀው፣ ያሳጥርልን። ግን ዋናው ቁም ነገር ስንጸልይ እስኪመለስ እንጸልይ። እግዚአብሔር መልስ እስኪያመጣ ድረስ እንጸልይ። እግዚአብሔር መልስ ካላመጣ ጸሎታችንን አናቁም። በመጀመሪያውም ጊዜ በትምህርታችን መግቢያ ላይ እንዳየነው እግዚአብሔር ከሰማይ እስኪጎበኝ ድረስ ኢየሩሳሌምን እስኪያጸና የምድር ምስጋና እስኪያደርጋት አትረፉ፣ ለእርሱም ረፍት አትስጡ። ስለዚህ እንቀጥል፣ ጾማችንን እንቀጥል፣ ጸሎታችንን እንቀጥል፣ ፊቱን መፈለጋችንን እንቀጥል፣ ራሳችንን ማዋረዳችንን እንቀጥል። በሰማይ ያለችው ፈቃዱ መካከላችን እስክትሆን ድረስ ሐዋርያት ሥራ ላይ ያነበብነው እኛ ቤተክርስቲያን እኛ አጥቢያ ውስጥ እስክትሆን ድረስ የእግዚአብሔር ክብር እስኪገለጥ ሁሉም ይድኑ ነበር፣ ችግረኛም በመካከላቸው አልነበረም እስኪታይ ድረስ ሞገስ ነበራቸው። በሁሉም ላይ ታላቅ ጸጋ ነበረባቸው። የሚድኑትን ዕለት ዕለት ይጨምር ነበር የሚለው እስኪፈጸም ድረስ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። በተወሰኑ ነቢያት፣ ሐዋርያት፣ ፓስተሮች፣ አስተማሪዎች ላይ ሳይሆን ስጋ በለበሰ ሁሉ ላይ መንፈሱ ይፍሰስ። ትንቢት ይናገራሉ፣ ራእይ ያያሉ።
ድንቆች በላይ በሰማይ ይሆናሉ የሚለው እስኪፈጸም ድረስ። አዎ ቃሉ የኛ ነው። በሐዋርያት ዘመን በጴንጤቆስጤ ቀን በበዓለ 50 ቀን ተፈጽሟል። ዛሬም እንደገና ይሁን፣ ዛሬም ይፈጸም፣ ዛሬም በመካከላችን ይሁን። ያ እስኪሆን ድረስ ነው እንግዲህ ጾምና ጸሎት የሚያስፈልገው። እንግዲህ እነዚህ ስድስት ነገሮች ለእውነተኛ ጾምና ጸሎት ከነህምያ የምንማራቸው ነገሮች ናቸው። ነህምያ ያለበትን ሁኔታ በ20ኛው ዓመት መጠየቅ ጀመረ። ዛሬም እኛ እንጠይቅ። ነህምያ የንጉሱ ጠጅ አሳላፊ ሆኖ፣ በነገራችን ላይ የንጉስ ጠጅ አሳላፊ ሆነ ንጉሱ በጣም የሚያምነው የቅርብ ማለት ነው። በመርዝ ንጉሱ እንዳይገደል ምግቡ ላይ ወይም የሚጠጣው ላይ መርዝ አድርገው እንዳይገሉት የ security የታመነ ሰው መጀመሪያ ራሱ በልቶ ራሱ ጠጥቶ በራሱ ላይ ሞክሮ ለንጉሱ የሚያቀርብ ንጉሱ የሚያምነው ሰው ማለት ነው። ስለዚህ ይሄ ሰው የገንዘብ ችግር አይኖርበትም። ይሄ ሰው የልብስ፣ የመጠለያ፣ የቁሳቁስ፣ የምድራዊ ነገር ችግር የለበትም። ሲጸልይ እኛ ብዙ ጊዜ የሚያጸልየን የእነዚህ ነገሮች እጥረት ነው። ወይ የገንዘብ እጥረት ነው፣ ወይ የኢኮኖሚ እጥረት ነው፣ ወይ ሌላ ሌላ፣ ወይ በሽታ ነው። አይደለም። ከዛ መውጣት አለብን። ከዛ ወጥተን የእግዚአብሔር መንግስት ነገር፣ የኢየሩሳሌም ነገር፣ የቤተ ክርስቲያን ነገር ሸክም ተሰምቶ ሊያጸልየን ሊያስለቅሰን ይገባል። ሁሉ ተሟልቶልን እነዛም ነገሮች ትርፍ ናቸው፣ ይመጣሉ፣ ሊገኙ ይችላሉ። ቢጠፉም ብዙ ቁም ነገር ያላቸው ነገሮች አይደሉም። ነገር ግን ዘላለማዊ የእግዚአብሔር መንግስት ሊያጸልየን ይገባል ማለት ነው። ስለዚህ አንድ ልንጨምር የሚገባን ነገር በትንቢተ ኢሳይያስ ምዕራፍ 58 ላይ ስለ እውነተኛ ጾም በሰፊው ይናገራል። እዛ ላይ ከተግባር ጋር፣ ግፍን ከመተው ጋር፣ መንገድ ከመቀየር ጋር፣ ለሌሎች ለተጨቆኑ ለታሰሩ መፈታትን ከመስጠት ጋር አብሮ መጾም እንደሚገባቸው በሰፊው ያ ያስተምራል። አንዳንድ ጊዜ ጾማችን እንደ ረሃብ አድማ የእኛን ፈቃድ ማስፈጸሚያ አድርገን እንወስደዋለን። በቃ እጾማለሁ፣ ይሄን አርግ ወይም በቃ አልነቃነቅ አልበላም አይነት እናደርገዋለን። ይሄ ግን እውነተኛ ጾም አይደለም። እውነተኛ ጾም ከአካሄድ ለውጥ ጋር መሆን አለበት። በቃ ቀድሞ እናደርግ የነበረውን ነገር ከመቀየር ጋር። ነህምያ ቀድሞ ያለ ሐዘን ነበርኩ አለ። አሁን ግን አዝኗል። ንጉሱ እስኪያየው ድረስ፣ እግዚአብሔር ጊዜው ደርሶ እስኪያየው ድረስ በቃ ቀየረ። በቃ በፊት የተደላደለውን ኑሮውን፣ የቤተ መንግስቱን ኑሮውን ያንን በቃ እኔ ተመችቶልኛል የሚለውን ነገር ቀየረ። በቃ ይሄ ነገር እስኪቀየር ድረስ የእግዚአብሔርን ፊት መፈለግ አለብኛል። ሐዘንተኛ ሆነ። በቃ መንገድ ቀየረ፣ አካሄድ ቀየረ። በፊት ዝም ብሎ እንደ ልቡ ይኖር የነበረ ሰው የኔና የአባቶቼን ኃጢአት ይቅር በል ማለት ጀመረ በእግዚአብሔር ተስፋ ቃል ላይ። ምክንያቱም እግዚአብሔር ቃል ፍርዱንም በረከቱንም የያዘ ነው። እየመረጥን መውሰድ አንችልም። ካልታዘዛችሁ ሰይፍ ይበላችኋል፣ ብትታዘዙ የምድርን በረከት ትበላላችሁ። ሰይፍ ይበላችኋል የሚለውን ቆርጠን በረከት ትበላላችሁ ብቻ የሚለውን ብቻ ካነበብን አይሆንም። ከታዘዝን ነው ቃሉ የሚፈጸምልን። ስለዚህ ነህምያ ራሱ በቀጥታ ያደረገው ነገር ባይኖርም እኔና የአባቴ ቤት ብሎ ንስሐ መግባት ጀመረ። የሌሎችን ኃጢአት የራሱ አረገ፣ የአባቶቹን ኃጢአት የራሱ አረገ። በውክልና መናዘዝ ጀመረ፣ መጾም ጀመረ፣ መጸለይ ጀመረ። ዛሬም ለኢትዮጵያ ቤተክርስቲያን ለሌሎችም በዓለም ዙሪያ ላለችው የክርስቶስ ቤተክርስቲያን የሚያስፈልገው revival ጾምና ጸሎት። ስለዚህ ከምቾት ስፍራችን እንደ ነህምያ ከተደላደልንበት ቦታችን እንነሳ፣ እንጠይቅ፣ እንዘን፣ እናልቅስ፣ ወሬ እናቁም፣ ሌላውን ትችት እናቁም፣ አስተያየት እናቁም። በእግዚአብሔር ፊት እንንበርከክ፣ የእግዚአብሔርን ፊት እንፈልግ። እግዚአብሔር ይመልስልናል። እግዚአብሔር ይሰማናል። እግዚአብሔር ከሰማይ ያደምጠናል። ቃሉ ላይ እንመስረት። ምቾታችን ላይ ይሄን አድርግልኝ ያን አድርግልኝ አይደለም። ይሄን ስጠኝ ያንን ስጠኝ አይደለም። ለእኔ አይደለም። ኢየሩሳሌም ከሌለች አይኖሩም እነሱ፣ ክብር አይኖራቸውም። ስለዚህ ይሄንን እናድርግ። እግዚአብሔር ይርዳን። እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ነህምያን የረዳው መንፈስህ፣ ነህምያን ያገዘው ጉልበትህ፣ ነህምያን አቅም የሰጠው ጉልበትህ መንፈስህ ዛሬም እያንዳንዳችንን አቅም እንዲሰጠን እንዲያንበረክከን ጌታ ሆይ አንተ በምታዝንበት ነገር እንድናዝን፣ አንተ ጌታ እግዚአብሔር ሆይ ፊትህን በምታጠቁርበት ነገር ፊታችን እንዲጠቁር፣ አንተ ጌታ እግዚአብሔር ሆይ አንተን ልብ በሚያሳዝነው ነገር እንድናለቅስ ፊትህን እንድንፈልግ እርዳን። ታድሶ ይምጣልን፣ ጉብኝት ይምጣልን። እያንዳንዱን ሰው ወደ መንበርከክ አምጣ። እያንዳንዱን ሰው ወደ ጸሎት ወደ ጾም አምጣ። እስክትመልስ ድረስ ፊትህን ለመፈለግ አበርታ። ጉልበት ሁነን፣ አቅም ሁነን። ስለምታደርገው ስለሰማን ተመስገን።